የኢኮኖሚ ዋልታ ጫት። ጫት የኢኮኖሚ ዋልታ ተብሎ የተዘፈነለትን ቡናን ከተካ ረጅም ጊዜያት ተቆጥረዋል። ገበሬዎች የቡና መሬታቸውን ወደ ጫት ማሳነት በመቀየር ጫትን የኑሮ ዋልታቸው ካደረጉ ቆይተዋል። በጥቅሉ በጫት የተሸፈነ መሬት ተስፋፍቷል። በጫት ንግድ ላይ የተሰማሩ ሰዎች ቁጥርም ጨምሯል። ጫት እንደ ነውር ይታይ የነበረባቸው አካባቢዎች ቀዳሚ ጫት አምራችና ወደ ውጭ ላኪ እየሆኑ መጥተዋል። በቅርቡ ጫት የውጭ ምንዛሬ በማስገኘት ቡናን መተካት ብቻም ሳይሆን ከቡና ይገኝ የነበረውን ገቢ በእጥፍ ማስገኘቱም ተገልጿል። በአሁኑ ወቅት 4 ሚሊዮን የሚሆኑ ጫት አምራቾች እንዳሉ መረጃዎች ያሳያሉ። በተቃራኒው ግን ጫት ከሚያስገኘው ኢኮኖሚያዊ ጥቅም ባሻገር እያስከተለ ያለው ማህበራዊ ቀውስም የሀገሪቱ ራስ ምታት ሆኗል። በዚህም ምክንያት በቅርቡ የአማራ ክልል ጫትን ማገድ የሚያስችለውን ረቂቅ ሕግ ማውጣቱ የሚታወስ ሲሆን በአሁኑ ወቅት በክልሉ ገበሬዎች ጫትን ከማሳቸው መንቀል መጀመራቸውም እየተነገረ ነው። በማምረት፣ በማጓጓዝ፣ በማከፋፈልና በመሸጥ የበርካቶች ኑሮ የተመሰረተው ጫት ላይ መሆኑ በአንድ በኩል የጫት ሱስ እያስከተለ ያለው ማህበራዊ ቀውስ፣ በሌላ በኩል ጫትን ማገድ የሚለውን ጉዳይ ለብዙዎች አከራካሪ አድርጎታል። ጫት ላይ የተለያዩ ጥናቶችን ያደረጉት እንዲሁም በጫት ላይ በተካሄዱ ሀገራዊ የውይይት መድረኮች ላይ ጥናቶቻቸውን ያቀረቡት የዶክተር ዘሪሁን መሐመድን ሐሳብ እንዲህ አሳጥረን አቅርበነዋል። ዶክተር ዘሪሁን ጫት ላይ የተሰሩ በርካታ ጥናቶችን ለህትመት ያበቃው የ Forum for Social Studies አጥኚ ናቸው። ጫትን በሚመለከት ምን አይነት እርምጃ ነው መወሰድ ያለበት በሚል ለቀረበላቸው ጥያቄ ዶክተር ዘሪሁን ሲመልሱ በአሁኑ ወቅት ጫትን በሚመለከት ሁለት ጽንፍ የያዙ አቋሞች አሉ። ጫት እያስከተለ ያለውን ማህበራዊ፣ ኢኮኖሚያዊና የጤና ጉዳት በመመልከት ጫት ይታገድ የሚል አለ። በሌላ በኩል ደግሞ ጫት ለብዙዎች እንጀራና የኑሮ መሰረት በመሆኑ መነካት የለበትም የሚል ሌላ ጽንፍ አለ። ስለዚህ መከተል የሚኖርብን በሁለቱ መካከል ያለውን መንገድ ነው። ጫት የሚያስከትላቸው ማህበራዊ፣ ኢኮኖሚያዊና የጤና ጉዳት በብዙ ጥናቶች የተረጋገጠ ሲሆን ለጉዳቱ ተጋላጭ የሆኑ የህብረተሰብ ክፍሎችን መጠበቅ የመንግስትና የማህበረሰቡ ግዴታ ነው። በአንጻሩ ደግሞ ጫትን የሚያመርተው ክፍል ያለው አማራጭ ምንድን ነው? ጫት ከፍተኛ የውጭ ምንዛሬ እያመጣ እያለ በመሆኑ የሚተካውስ በምንድን ነው? የሚሉትን ነገሮች በጥልቀት መመልከት ያስፈልጋል። ዶክተሩ ይቀጥላሉ። መካከል ላይ ያለውን ጫት እንዲሁ መልቀቅ ወይም ማገድ ሳይሆን መቆጣጠር ነው የሚያስፈልገው። ምናልባት መቆጣጠር የሚለው በትክክል ካልገለጸው regulate ማድረግ ማለት ነው። የምንቆጣጠረው በምንድን ነው? አሁን ባለው ሁኔታ ሲታይ ጫትን ማገድ በተለያዩ ምክንያቶች ፈጽሞ የሚቻል አይደለም። በተለያዩ ሀገራት እንደ ካናቢስ ያሉትን ማገድ ኮንትሮባንድን እንዳስከተለ ጫትን ማገድ ከዚህ የዘለለ ውጤት አያመጣም። ምን አይነት አማራጮችን አቅርበን የምናግደው? ጫት በአንዳንድ ቦታዎች ለምዕተ ዓመታት ከባህልና ከማንነት ጋር የተቆራኘ ስለሆነ ማገድ ፖለቲካዊ ተጽዕኖ ሊኖረውም ይችላል። ቁጥጥር ማድረግም ቀላል አይደለም። ሰዎች በቀላሉ ጫት እንዳያገኙ ከፍተኛ ቀረጥ መጣል የሚል ሐሳብ የሚሰነዝሩ አሉ። በተቃራኒው ደግሞ ለምን ጫት፣ ትንባሆና አልኮል ላይ ምን ያህል ቀረጥ ነው የሚጣለው በማለት ጥያቄ የሚያነሱም አሉ። ዞሮ ዞሮ ክርክሩ በአመዛኙ ቁጥጥር ማድረግ ወደሚለው መጥቷል። ቁጥጥሩ እንዴት ይመረት፣ እንዴት ይጓጓዝ፣ እንዴት ጥቅም ላይ ይዋል በሚለው ላይ ነው። መንግስት ጫት ላይ ስላለው ፖሊሲ ዶክተር ዘሪሁን ተጠይቀው ሲመልሱም በጫት ላይ ፖሊሲ ያለመኖር ብቻ ሳይሆን በጫት ላይ ውይይት ከጀመርን ራሱ ብዙ ዓመት አልሆነም። Forum for Social Studies ብሔራዊ የጫት ውይይት መድረኮችን በማዘጋጀት ቀዳሚው ተቋም ነው። ብዙ ውይይቶችም ተካሂደዋል። ቢሆንም ለፖሊሲ ግብዓት የሚሆኑ ተጨማሪ ምርምሮችና ውይይቶች ያስፈልጋሉ። ጫትን በሚመለከት ባሉ ጽንፍ አቋሞች የጫት ፖሊሲ ማውጣት ቀላል እንደማይሆን ይሰማኛል። ፖሊሲው በአንድም ይሁን በሌላ መንገድ የብዙ አያሌ ሰዎችን ሕይወት እንዲሁም የውጭ ምንዛሪ ጉዳይን የሚመለከት መሆኑም ጉዳዩን እጅግ ከባድ ያደርገዋል። በፖሊሲ ማውጣት ሂደት ጫት እየተቃመ ያለው በምን አይነት አውድና ባህል ነው የሚለው መታየት የሚኖርበት ሲሆን በሁሉም ክልሎችና አካባቢዎች እኩል ተፈጻሚ የሚሆን ፖሊሲ እናውጣ ማለት ግን አስቸጋሪ የሚሆን ይመስለኛል። ጫት መጀመሪያ ተገኝቶባቸዋል የሚባሉና ለረጅም ጊዜ ሲቃምባቸው የኖሩ አካባቢዎችና ጫት ማብቀል ከጀመሩ 10 ዓመታት ብቻ ያስቆጠሩ አካባቢዎች አንድ አይነት መመሪያ ሊከተሉ አይችሉም። ስለዚህ አንዱ አማራጭ ሊሆን የሚችለው ክልል አቀፍ አማራጮችን ማውጣት ነው። ይህም ቢሆን ራሱ ጫት ክልል ተሻጋሪ ነው። ጫት ላይ ጥናት ሰራን የምንል ሰዎች ብቻ ሳንሆን እታች ድረስ ያሉ ሰዎች የሚሳተፉበት ሰፊ ውይይት ያስፈልጋል። ከታች ያሉ ሰዎች አመለካከት ጠቃሚ ነው። ያኔ ነው የነጠረ ሐሳብ ይዘን መውጣት የምንችለው ብለዋል። በመቀጠልም ጫትን ለመቆጣጠር የሚሞከረው አቅርቦት ላይ በማተኮር ነው ወይ ተብለው የተጠየቁ ሲሆን ምላሻቸውንም እንዲህ አስቀምጠዋል። አዎ፣ አብዛኞቹ እርምጃዎች አቅርቦት ተኮር ናቸው። የዚህ አይነቱ እርምጃ ደግሞ ብዙ አያስኬድም።
ዋናው ፍላጎት ላይ መስራት ነው። አሁን ያለውን ከፍተኛ የጫት ገበያ የፈጠረው ፍላጎት ነው። ይህ ፍላጎት ባይኖር ኖሮ ገበሬው ጫት ለማምረት ነጋዴውም ለማቅረብ አይበረታታም ነበር። መቆጣጠሩ እንዳለ ሆኖ መጣር ያለብን ጫት ወደ መቃም የሚገባውን ሰው ቁጥር ለመቀነስ ነው። ይህ የሚሳካው ደግሞ ሕፃናትን ከጫት በመጠበቅ ነው። የጫትን አደገኛነት በመንገርና በማሳመን ወደ ሱስ እንዳይገቡ ማድረግ ነው። ለምንድን ነው ጫት መቃም እንዲህ የተስፋፋው የሚለውም መታየት አለበት። በቀጥታም ባይሆን በተዘዋዋሪ ተያያዥ የሆኑ ነገሮች አሉ። ምን ያክል የአካል ብቃት ማዘውተሪያ ቦታዎችና ቤተ መጻሕፍት አሉን በማለት ከጠየቁ በኋላ ከጫት ማን እየተጠቀመ እንዳለ ሲናገሩ እዚህ ጋር ጥቅምስ ጉዳትስ የገንዘብ ብቻ ነው ወይ የሚለው ጥያቄ መነሳት አለበት። የገንዘብን ብቻ ከተመለከትን በአሁኑ ወቅት 4 ሚሊዮን የሚሆኑ ጫት አምራቾች እንዳሉ ጥናቶች ያመለክታሉ። በጫት የተሸፈነው መሬትም ምን ያክል እንደሆነ የማዕከላዊ ስታቲስቲክስ ኤጀንሲ መረጃ ያመለክታል። ይህ የጫት አምራቾች የኢኮኖሚ ጥቅም እያገኙ እንደሆነ ግልጽ ያደርጋል። ጫት በብዛት የሚመረትባቸው እንደ ሐረርጌ፣ ጉራጌ፣ ሲዳማና የተወሰኑ የጌዶ አካባቢዎች ሲታዩ ከፍተኛ የሕዝብ ጥግግት ያለባቸውና ከፍተኛ የእርሻ መሬት እጥረት ያለባቸው ናቸው። ስለዚህ ጫት በአነስተኛ ቦታ ላይ በዓመት ከአንድ ጊዜ በላይ የሚመረት በመሆኑ ገቢው ቤተሰብ ለማስተዳደር ያስችላል። በዚህ የአምራቹ ተጠቃሚነት ጥያቄ የለውም። በሌላ በኩል ከጅምላ ሻጩ ጀምሮ እስከ ቸርቻሪው ድረስ ያለው ሰንሰለት ሲታይ አንድ ጥናት 18 የሚሆኑ ባለ ድርሻዎችን ይዘረዝራል። ጫት ቆራጭ፣ አደራጅ፣ አመላላሽ ወይም ትራንስፖርት አቅራቢ፣ በጠቅላላው የእንሰት ቅጠል የሚያቀርቡና ሌሎችም። ስለዚህ ስለ ጫት ሲወራ የሚነሳው ጫትን ስላመረተውና ስለ ተጠቃሚው ብቻ አይደለም። ይልቁንም በመካከል ሰፊ የንግድ ትስስር አለ። የክልልና የፌዴራል መንግስታትም እየተጠቀሙ ነው። በክልሎች ትንንሽ ኬላዎች ላይ ከጫት የሚሰበሰበው ቀረጥ ለአካባቢ ኢኮኖሚ ከፍተኛ ድጋፍ ያደርጋል። እንግዲህ ይህ ከቀረጥ ብቻ የሚገኝ ጥቅም ነው። በመጨረሻም ስለ ጫት ገዢው ሲገልጹ ለአንዳንድ ሰው መዝናኛ ነው፣ በአንዳንድ ማህበረሰብ ደግሞ ጫት በማህበራዊ ትስስር ትልቅ ዋጋ አለው። ስለዚህ ይህም ጥቅም ነው። ከሃይማኖት ጋርም የሚያያዝበት ሁኔታ አለ። በተቃራኒው ጫትን አላግባብ የሚጠቀሙ በጣም ይጎዳሉ። ቤተሰብ ይፈርሳል፣ ማህበረሰብና ሀገር ይጎዳል። በጫት የሚደርሰው የአእምሮ ጤና ጉዳትም ከፍተኛ ነው በማለት ተናግረዋል።